ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? The Gifted ተመልሷል። ይህን ቻናል እንዲሁም ሌሎች የእኛ ቻናሎችን እየጎበኛችሁ subscribe፣ share እንዲሁም like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በኤመራልድ ሲቲ ሉካስም የያዘችው ዶርዚም ለሕክምና በሚል አንዲት ሞምቢ የተባለች ሐኪም ቤትም ደርሰው እዛም በሞምቢ ታስሮ የነበረውን ቲፕ የተባለንም ሕፃን አስመልጠውት ልገላቸው የነበረችው ሞምቢንም ገለው ከቤቷም እንደሸሹ፣ ቲፕም ከጓደኛዋ ጃክ ጋር ብታመልጥም በንጋታው ከወንድነት ወደ ሴትነት እንደተቀየረም እንዳየን፣ ኤመራልድ ሲቲም ላይም ሁለቱ እህትማማች ጠንቋዮችም እህታቸውን ቀብረው ማጂኳንም ከአፏም በኩል በአፋቸውም አውጥተው እቃ ውስጥም እንዳስቀመጡ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ዶርዚም በተኛችበት የተኩስ ድምፅም ሰምታ ተደናግጣ ባናም ነቅታ ካጠገቧ ሉካስን ስታጣው በድንጋጤም አካባቢዋንም ቃኝታ ተዘዋውራ ከርቀት ባህር ዳርቻ ላይ ራሱ ሉካስ ሽጉጡን ይዞም እንደቆመም አይታ ወደሱም አምርታ ታወሯለች። እሱም ስለያዘው ዕቃ ምንነት ጠይቆ ሽጉጥ እንደሚባል እየሰማ በሻሙላ ለፍተሽ ነው ሰውን የምትገዪው፣ በዚህ ነገር ግን ምንም ሳትለፊ ነውም እያለ ያቺ ሞምቢ የተባለችውን ሴትዮ የገደልኳት አንቺ ልገልሽ ስለነበረ ወዲያው ወስኜ ነው፣ አታስቢ፣ በቅርቡ ማንነቴንና ውስጥ ያለው መጥፎ ሰውም አውቋለሁ፣ ግን አሁን ላይ ከኔ ይበልጥ አንቺ ይህን ሽጉጥ ያሽው ነሽ አስፈሪም ሰውም ብሎ ሽጉጡን ይመልስላታል። ብዙም ሳይቆይ ከርቀት ድምፅም ሰምተው ወደዛም ሲያመሩ ወደ ኤመራልድ ሲቲ የሚያመሩ ሰርከስ አቅራቢዎችም በጉዞ ላይ እንደሆኑም አግኝተዋቸው ተቀላቅሏቸው ከነሱ ጋር በእነሱ ጋሪም አስፈቅደው እየተጓዙ ተራራ ላይ የሚሽከረከር አውሎ ንፋስ ያየችው ዶርዚም ምን እንደሆነ ተገርማም ሰዎቹን ስትጠይቅ ከወደ ምስራቅ ያለውን አየር የምትቆጣጠረው ጠንቋይ ከሰሞኑ ስለሞተች የሚቆጣጠረውም ስለሌለ ነው፣ ጠንቋያም የሞተችው ተገላ ነው እየተባለ ነው እያሉም የራሷን ስራም ይነግሯታል። ታዲያ እዛው ብዙም ሳይጓዙ ከመንገዳቸው ፊትም በአይመን የሚመሩት የኤሜራልድ ወታደሮችም ደርሰው ያስቆሟቸዋል። ብለው ወደ ሴት የተቀየረው ቲፕም ምን እንደሚያደርግም ግራም ተጋብቶ ጓደኛው ጄክም ወደ ቤት እንመለስ የምትለኝ ከሆነ እንመለሳለን፣ ካልሆነ ግን ወደ ኤቭ የተባለችውም ከተማም አብረን አምርተን እዛም መድኃኒት አናጣም፣ ወደ ነበርክበትም ትመለሳለህ እያለም ሞራል እየሰጠው ግን በሆነ በሚማልል አይንም እዛው ሲያየውም እናየዋለን። እርፍ እነ ዶርዚም ጋር የኤመረስ Wizard of Oz ጠባቂዎችም እንዳስቆማቸው ሲያውቁ ሉካስም በድንጋጤና በፍርሃት እኔ መሞቴ ነው የሚታወቀው፣ እነዚህ ሰዎች ካዩኝ እንዳልሞትኩም ስለሚያውቁ ማምለጥ አለብኝም ብሎም ሲንቀሳቀስ፣ ዶርዚ ግን እሷ ሀሳቧን ቀይራ ወታደሮቹ እኔን ስለማያውቁኝ ወደ ኤመረስም ሊወስዱኝም ስለሚችሉ እኔ እዚሁ ቆያለሁ ብላም ተሰናብተው ይሄዳል። ግን ወዲያው ውሻዋ ቶቶትም ተነስቶ ውጪ ላይ ሲወጣ እሱን ተከትላ በወጣች ሰዓት ሉካስም ጎትቶ ወደ ቁጥቋጦ ውስጥ አስገብቶም ይደብቃታል። አይመንም ወታደሮቹን ይዞ እነሱ የነበሩበት ጋር ደርሶም እያጣቸው በንዴት ያቺን ሴት ፈልጋችሁ አግኝታችሁ በፍጥነት ግደሏትም ብሎም ሲያዝ ዶርዚም ከተደበቀችበት ውስጥ ሆና በጆሮዋ ያን ሰምታ እየተደናገጠች ለምንድን ነው ሊገሉኝ የሚፈልጉትም ስትል በሉካስም Wizard of Oz ስላዘዛቸው ይሆናልም ይላታል። በዚሁ ትዕይንቱ ኤመራልድ ከተማም ላይም ይዞን ሶስት የከተማው ነዋሪዎችም በ magic መተት ታውረው በመሃል ተነስተው ከላይ ሐውልት ላይም ወጥተው ራሳቸውን ወደ ታች ለቀው መስዋዕትም ሲያደርጉ እዛው የነበረው Wizard of Oz ም ያንን በድንጋጤም ይመለከታል። ዶርዚ እና ሉካስም አሁን ወደ ኤመራልድ መሄድ ስለማይችሉ ወደዛም ከሄዱ ዶርዚ ስለምትገደል ከዚህ በኋላ ያለን አማራጭ እዛ አውሎ ንፋሱ መነሻም ቦታም እናቅና፣ ቦታውም ላይ የሆነ መፍትሄ እናገኛለንም እያለች ያም ቦታ የሞተችው ጠንቋያ ቤተ መንግስት ነው፣ ወደዛ ካመራን እዛ ያሉ ሰዎች ይገሉናል ብትባልም ወደ ኤመራልድም ብንሄድም እኔም ሞቼ ለአንተም ምንም አይነት መፍትሄም የለም። ስለዚህ እኔ ደግሞ እዚህ የመጣሁት በአውሎ ንፋሱ ነው፣ የምመለሰውም በአውሎ ንፋሱም ሊሆን ይችላልም ብለው ጉዞ ወደ አውሎ ንፋሱ መነሻም ያደርጋሉ። በለው ኤመራልድ ሲቲም ላይ Wizard of Oz ም ከሰሞኑ እየተፈጠሩ ባሉት ጉዳዮች እየተበሳጨ ከነ አናም ጋርም ሆኖ በሌላኛዋ ኤሊዛቤት በተባለችው አገልጋዩም እየተፈጠሩ ያሉት ነገሮችን ስንመለከታቸው በ1378 ዓመተ ምህረት እንደተፈጠረው አሁንም ተፈሪው አውሬ ሊመጣም ተቃርቧል ማለት ነው። ለዛ ደግሞ ማረጋገጫው ሁለቱ ጨረቆች ሲገጣጠሙም ነው። ያለመሆን 8 ቀናቶች ብቻም ቀርተውታልም እያለች ስጋቷን ካጠናችው ጥናት ላይም ስትነግረው Wizard of Oz ም በዛ እየተጨነቀ አብራቸው ያለችው አናም ኤሊዛቤት ከሄደች በኋላ እኔ በተቃራኒው ይህ የሚፈጠር አይመስለኝም። እኔ ከማቀው ስነሳ አሁን እየሆነ ያለው ነገር ሁላ ይዞ የሚመጣው አንድና አንድ ነገር ዛሬ ማታ የበረዶ ዝናብ ይዘንባልም ብቻም ነውም ይመስለኛልም እያለች ሶስቱ ራሳቸውን ያጠፉት ሰዎች ደግሞ ሆን ተብለው የተላኩት ከጣቶቻቸውም ስንነሳ ጣቶቻቸው ጠቁሯል። ይህም ያሳየን ከማን ተላኩም ነውም እያለች የሞቱትን ሴቶች ጣቶችም ታሳዩአለች። አና እንዳለችው እንደዛ ጣት የሚያጠቁሩትም እዛው ኤምረስ ያለችው ዌስት የተባለችው የግሊና እህት ጠንቋይ ከምጠጣው ሻይም ላይ እንደሆነ ለእሷ ሻይ የሚቀርቡላትና ራሷም ሻይ ቅጠሏንም ስትቀምም ያጣቷ እንደሚጠቁርባትም እየተረዳን እዛውም ቤት በነበረች ሰዓት Wizard of Oz ም ሊያናግራት እንደመጣም በሰዎቿን በኩል ይነገራታል። ዶርዚና ሉካስም የገደሏት ጠንቋይ ቤተ መንግስት ጋርም እንደተዳረሱ የጠንቋያ ጠባቂም አይቷቸው ሻሞላውን እያወጣ ልትዘርፉ ነው ወይ የመጣችሁትም ቢላቸውም ሊገላቸውም ሲቃረብ ዶርዚም ተደናግጣ ልታስቆመው ስትል የእጇ ጌጥም ሞቶም ታይቶ ለራሷም ግራ ስትጋባ ጠባቂውም ያንን አይቶ እየተደናገጠ እንዴት የእመቤቴን ጌጥ ልታደርጊ ቻልሽ? አንቺ አዲሷ እመቤቴ ነሽ ወይም ብሎም ይጠይቃታል። ግራ የተጋባችው ዶርዚም የምመልሰው አታ አዎ ነኝም በምትለው ሰዓት ሰውየውም ሻሞላውን ዝቅ አድርጎ ፊት ለፊቷም ይንበረከክላታል። Wow! ቲፕና ጃክ በስተመጨረሻ ኤቭ የተባለችው ከተማም ላይም ደርሰው ወደ ውስጥም ገብተው የሚመገቡትንም አዘው እየተመገቡ የጨነቀው ቲፕም በፍጥነት ሐኪም ፈልገው ወደ ነበረበት ወደ ወንድነት መመለስ አለብኝ፣ አሁን የሰው ቆዳ ውስጥ ተላብሼም ያለው እየመሰለኝ ነው ብሎም በፍጥነት ሐኪም ፈልግም ብሎ ጓደኛው ጃክንም ልኮ እሱም ወደ መጸዳጃ ቤት አመርቶ የወንድ ወይ የሴት የት እንደሚገባ ግራ ተጋብቶ የሴቶችን መርጦም ወደ ውስጥም ገብቶ ራሱን በመስታወትም እያየ ፊቱም በውሃም እየታጠበ ለማስለቀቅና ወደ ወንድነት ለመመለስም እየሞከረ ተንሰቅስቆም ያነባል። እነ ዶርዚም ጋር የጠንቋያ ጠባቂም ዶርዚን እመቤቴ እያለ ወደ ቤተ መንግስቱም አስገብቶ ስሙም ሱልቫን እንደሚባል እየተናገረ ስለ በፊት እመቤቱ አሟሟት እየጠየቀ በሰላማዊ መንገድ ነው ወይ የሞተችውም ብሎ ስለ አንቺም አውርታኝ አታውቅም እኮም ሲላት ዶርዚም የተደናገጠች አዎ ሲነገረኝ እንደሰማሁት በሰላማዊ መንገድ ነው የሞተችው፣ ስለ እኔም ሚስጥር ስለነበረ ነው ያልነገረችክም እያለች አሁን ከቁጥጥር ውጭ የወጣውን አውሎ ንፋስ የማስተካከል ኃላፊነቱ ያንቺ ነው። በእርግጠኝነት ለዛም ሰልጥነሻል። ወደ አውሎ ንፋሱ መነሻ ከመግባትሽም በፊት መጽዳትም አለብሽም በማለት ተጣጥባ የምፈልገው ልብስ የምቀይርበት ቦታ አድርሷት ያስገባታል። ሉካስንም አንተ ደግሞ ከዝግጅቱ በፊት መሳሪያክን መፍታትና እኔ ማስረከብ አለብክም ይለዋል። በዚህም ሉካስ እየተደናገጠ ይህም ማድረግ ባይፈልግም በዶርዚ አስገዳጅነት ሻሞላውን ፈቶም ለሱልቫንም አስረክቦ ወደ ዶርዚም ተጠግቶ ምን እያደረግሽ ነው? ይህን አውሎ ንፋስ ማቆምና መቆጣጠር ካልቻልሽ እኮ ሰውየው እዚሁ ነው የሚገለን ቢላትም ዶርዚ ግን ምንም ይሁን ምን አሁን ላይ ከዚህ ዓለም ወጥቼ ወደ መጣሁበት ወደ እኛ ዓለም ወደ ቤቴ መመለሲያ መንገድ ይህ ብቻም ነው የሚሆነውም ብለው ወደ ውስጥም ትገባለች። ኤመራልድ ላይም ያቺ ዌስት የተባለችው ጠንቋይም ጋር Wizard of Oz ም ወደ እሷም አምርቶ የእሷ ሰዎች ለምን ራሳቸውን እንዳጠፉም ምን አስባ እንደሆነም ሲጠይቃት ዌስትም በንቀትም እያወራችው ምንም የምታውቀው ነገር እንደሌለም እየተናገረች ለዛ ማስረጃ በአና በኩል እንደሚገኝባትም ሲነገራት ወደ አናም እያየች እየሳቀችባት እናትሽ አልነገረችሽም ወይ? እሷም እኮ እዚህ ትኖርና ታገለግል ነበር፣ ለአንቺም የተሻለ ይሆናልን ብላ አርቃ ወስዳሽ ነበር። በስተመጨረሻ ግን አንቺ ራስሽ ወደዚህም ተመልሰሻል። አንቺም እንደ እናትሽ ጣፋጭ ትመስይኛለሽ። እናትሽንም እኔም ይህ Wizard of Oz ም ቀምሰናት ነበርም እያለች አበሳጭታትም ታስወጣታለች። Wizard of Oz ም በዚህ ንግግሯ ሲበሳጭባትም እናየዋለን። ዶርዚም ተጣጥባ የምፈልገውን ልብስም መርጣ የበፊት የሞተችው ጠንቋያም የምትለብሰው የነበረንም ቀሚስም ለብሳ ወደ ውጪ ውብ ሆናም ስትወጣ ሉካስም በውበቷ የማለለም እሷም በቀጥታ በጠባቂው እየተመራች የአውሎ ንፋሱ መነሻም ጋር አምርታ ውስጥም ላይ መሬት ላይ የሆነ ተሳቢ እንስሳም እንዳለም እያየች ስትደናገጥ ጠባቂውም የድሮ እመቤቴ እንዳሳየችሽ ጌጥሽን ተጠቅመሽ ይህን አውሎ ንፋስ ተቆጣጠሪም ብሎም ነግሯት እሷም እየፈራችም ቢሆን እጇን ዘርግታ በውሃው ላይ ተራምዳ መሀል ላይም ቆማ።
ወደ ላይ አውሎ ንፋሱን ተመልክታ እጇንም ስትዘረጋው በነፋሱ ተስባም ተወስዳ ትሰወራለች። ሉካስም ተደናግጦ ስሟን ይጣራል። ኤሜራልድ ላይም Wizard of Oz ም ወዳዘነችው አናም ጋር አምርቶ ካጠገቧ እየተቀመጠ እኔ ትክክለኛ ስሜ ፍራንክ ሞርጋን ነበር። እዚህ ዓለም ከመምጣቴም በፊት ተራ ሰው ነበርኩ። በፊት የነበርኩበት ዓለም ላይም በማንም ትኩረት የማይሰጠኝ ሰውም ነበርኩ። እዚህ ከመጣሁ በኋላ ግን ትኩረት አግኝቻለሁ። ይህን እያልኩሽ ያለሁትም አሁን ላይ የበፊት ማንነታችን ወደፊታችንን አይወስነውም አይቀይረውም። ስለዚህ አንቺም በእናትሽ አትመሪም ብሎም አጽናንቷት የምር እናቷን ያውቃትና ምን አይነት ሰው እንደነበረችም በአናም ሲጠየቅ እሱም አንገራግሮ ለማስታወስም ሞክሮ እንደማያስታውሳትም ይነግራታል። ቲፕና ጃክም ኤቭ የተባለችው ከተማም ላይ ተዟዙሮ ያገኙት አንድ ሐኪምን የቲፕ የበፊት የተቀመመው መድኃኒት እያሳዩት ይህንን የበፊት አሳዳጊ ለመጥፎ ደም ብላም ነበር የምታጠጣኝ፣ አንተ እስኪ ይህንን አይተክ ይህን የሚመስል መድኃኒት መስራት ትችላለህ ወይም ብለውም ጠይቀውት ሐኪሙም መድኃኒቱን በደንብ አይቶ ልመርምረውም በማለት ወደ ውስጥም ይዞት ይገባል። በንፋስ የተወሰደችው ዶርዚም አንድ የሚወርድ ወንዝ ላይ ራሷንም እያገኘችው ወንዙም ላይ የተለያዩ እቃዎችም እየወረዱ ከነዛ እቃዎችም መሃል አንዱ ትኩረቷን ስቦ አንስታም ስትመለከተው የገዛ እናቷ ስም ኬረን ቻፕማን ተብሎ የተጻፈበት ጓን እንደሆነም አይታ ግራ ትጋባለች። ኤመራልድም ላይ አና ራሳቸውን ስላጠፉ ሴቶችም ይበልጥ ማጣራቷንም እንደቀጠለች Wizard of Oz ፍራንክም ዌስት የተባለችው ጠንቋይን ጥፋተኛ ከሆነች የሚቀጣትን እያሰበ ዌስትም በሀዘን ተሞልታ ድሮ ላይ የተፈጠረውን እያስታወሰች ህዝቦቻቸው በአውሬው ሲያልቁ እሷም በ magic ኳ ምንም ባለመስራቷም እንደምትጸጸትና አሁን እሱ ኤመራልድ ላይ እንዲሁም ሌሎች ቦታዎች ላይ magic ማስቆሙን እንደምትደግፈው አዝና ስትናገር እንሰማታለን። እነ ቲፕም ጋር ያገኙት ሐኪም መድኃኒቱን መርምሮም ደርሶበት ይህም መድኃኒት እኔም ልሰራላችሁ አልችልም፣ ማንምም ሊሰራላችሁም አይችልም፣ ምክንያቱም magic ስለተቀላቀለበት ይህ መድኃኒት የሚያደርገው ደግሞ ተፈጥሯዊ ገጽታችንን መቀየር ነውም ሲላቸው ቲፕም ተደናግጦ እኔ ወንድ ነኝ ብሎም ሲከራከር ይህም መድኃኒት ሲያጠጡሽ የነበሩት ሰዎች ወንድ እንድትሆኝም ፈልገው እንጂ ተፈጥሯዊው ገጽታሽና ጾታሽ ሴት ነው፣ ሴትም ሆነሽ ነው የተወለድሽውም ትባላለች። በለው ጃክም ያንን በግርምት ዞሮም ይመለከታል። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። አናም ካጣራች በኋላ ወደ ፍራንክ ጋም አምርታ በፊት ሌላኛዋ ኤሊዛቤት የተባለችው አገልጋዩም እንዳለችው እነዛ ሶስቱ ራሳቸውን ያጠፉት ሴቶች ጠንቋያ ዌስት ሳትሆን የላከቻቸው አውሬውም እንደሆነ አረጋግጣለት አውሬው አሁን ላይ ያንተን ደካማ ጎንም አውቋልም ስትለው ፍራንክም እየተረበተበተ እኔ ደካማ ጎን የለኝም ቢላትም ግዙፎቹን አሁን ሐውልት ሆነው የቀሩትን ተዋጊዎችክን ማንቀሳቀስ አለመቻልክም እንደ አንድ ደካማ ጎንም ነውም ትሏለች። በዚህ ጊዜ ራሷ ላይ እየተበሳጨባት በዚህ በፀሐይ ወቅት በረዶ ዝናብ ይዘንባል ብለሽ ተናግረሽ ነበር እያለ ሲያላግጥባትም እሷም ተበሳጭታበት እንደውም አንተ እነዛን ግዙፎቹን ተዋጊዎች ተቆጣጠርካቸው አታቅም፣ ሲጀምር እነዛን ተዋጊዎች ሲቆጣጠርልክ የነበረው እዛ የጠንቋዮቹ እስር ቤት ላይ ታስሮ የነበረም ሰውና ኃይል ነው። ለዛም ነው እስር ቤቱ እንዲፈታልክ ስትጠይቅ የነበረውም። አታስብ፣ ይህ ሚስጥርክን እኔ ለማንም ለግሊንዳ ራሱ አልናገርብክም ስትለው ፍራንክም በንዴት አፍጥጦም አይቷት እስር ቤት አስገብቶም ያስራታል። ርፍ ዶርዚም ከነበረችበት ዓለም ወደነ ሉካስም በነፋሱ ኃይልም ተመልሳ ጠባቂውም አሁንም አየሩ እንዳልተስተካከለም አይቶ የት ነበር የሄድሽውም እያለ ሲጠይቃት በእጇም እናቷን ስም ያረፈበትን ጓን የያዘችው ዶርዚም ከሄደችበት ቦታ ይህን ይዛ እንደተመለሰች ስትናገር ያንን ያየው ጠባቂውም ወደ ኢንተርፖል የተባለው ዓለም ነበር የሄድሽው፣ እዛም ሄድና ይህንን ዕቃም ይዘሽ መምጣት አልነበረብሽም፣ ተሳስተሻል። ይህን ጓን ያደረገችውን ሴት በፊት ላይ Wizard of Oz ወደዚህም ይዟት መጥቶ ወደ መጣችበት ዓለም መልሷት ነበርም ሲል ዶርዚም ያቺ ሴት እናቴም ናት በምትለው ሰዓት ጠባቂውም ተደናግጦ ያም ማለት አንቺ ከዚህኛው ዓለም አይደለም የመጣሽው ማለት ነው፣ እመቤቴም አይደለሽም፣ ዋሽተሽኛልም በማለት ሻሞላውን አውጥቶም ሊገላት ሲል ሉካስም ሲታገለው መሬት ጥሎት አንገቱንም ሊቀለው ይዘጋጃል። በዚህ ጊዜ ዶርዚም አዎ ዋሽቼክ ነበር፣ እመቤትክ ራሷን አጥፍታ ነው የሞተችው።
አሁን እኔም ይህንን አውሎ ንፋስ መቆጣጠር አልችልም፣ ሁሉም ነገር አብቅቷል፣ አምነህ ተቀበል፣ ሉካስንም ተወው ብላም ጠይቃው ጠባቂውም ተስፋ ቆርጦ ሻሞላውንም ጥሎ መሬት ላይ እየተንበረከከ ንፋሱ እያፈራረሰው ያለው ቦታውም ላይ ይዞትም እንዴት ራሱንም መስዋዕትም አድርጎም እዛው ይቀራል። ዶርዚም ከሉካስ ጋር እየተሯሯጠች ወደ ውጭም ለመውጣት ቶቶትንም እየተጣራች ሮጠውም ወጥተው ይተርፋሉ። ቦታውም በአየር ተስቦ ወደ ላይ ሲወሰድ ውጪ ላይ ሆነው ያንንም ያያሉ። ዶርዚም ለሉካስ እውነትህን ነበር፣ እኔ አደገኛ ሰው ነኝ። እናቴ እዚህ ኦዝ ላይም ነበረች እኮ፣ የጥያቄዎቼ መልስም እዚሁ ነበሩ፣ አሁን በእኔ ምክንያት ጠፍቷል እያለችም ትናገራለች። በሉካስም በኩል ለጥያቄዎችሽ መልስ እናትሽን ወደዚህ ያመጣትና ያስወጣት Wizard of Oz ጋም ይኖራልም ይላታል። እሷም ያን እንደሰማች ምንም ያህል Wizard of Oz ሊገልሽ ይፈልጋል ብትባልም ከሱ ለጥያቄዎቿ መልስም ለማግኘት ተነስታም ጉዞ ትጀምራለች። በስተመጨረሻም ትዕይንቶቹ ላይ ኤመራልድም ላይ የአና ትንቢትም ደርሶ ሙቀት የነበረችው ዓለም ላይም በረዶ በሚገርም መልኩም ዘንቦ ፍራንክም ያንን እያየ ሲገረም ሴት ነሽ የተባለችው ቲፕም ከጓደኛዋ ጃክ ተለይታ ፎቅ ላይ ወጥታ ቆዝማ በነበረበት ሰዓት ጃክም ወደ እሷ አምርቶ ሊያወራትና ሊያረጋጋት ቢሞክርም እሷ ግን እድሜ ልኬን በሰዎች ተዋሽቼም ነበርም፣ አሁንም መሞትም እመርጣለሁ እያለች በንዴትም ስትናገር ጃክም ከቦርሳው የዛኔ የሰረቀውን በጌጥ የተንቆጠቆጠ ጩቤም አውጥቶ እያሳያት ይህን ሸጠን እኔና አንቺ ብቻችንን ሆነን እንደፈለግነው መኖር እንችላለንም በማለት እዛው ተጠግቷት ከንፈሯንም ሲስማት ቲፕም በንዴት እየገፈታተረች ለምን እንዲህ አደረግክ እያለች ጮኻበት። መልሳ በኃይልም ስትገፋው ጃክ ከነበረበት ፎቅ ተወርውሮ ወደ ምድርም ወድቆ ተከስክሶም ይሞታል። በለው። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።